ዝናው በዓለም ተሰማ።
ዝናው በዓለም ተሰማ። ዝናው በዓለም ተሰማ።
ዝናው በዓለም ተሰማ። ዝናው በዓለም ተሰማ።
ዝናው በዓለም ተሰማ። ዝናው በዓለም ተሰማ።
ያው እኔ ስሜ አዲሱ ጀንበር እባላለሁ። የመጣሁት በቤኒሻንጉል ጉሙዝ ክልል በመተከል ዞን በቡለን ወረዳ በግሽባጎ ቀበሌ ነው። ያው እኔ ከልጅነት ጀምሮ ያው የነስር በሽታ ነበረብኝ። በቃ እያዞረ ይጥለኛል። በቃ ስራ መስራት አልችልም ነበር በጥቅሉ። ያው ስራዬ ትምህርት ነው አማራጭ ያለኝ። አዙሮ ስለሚጥለኝ ስራ መስራት አልችልም ነበር። አሁን በ2012 በቃ ሳምንት ተኛው መሄድ አቅቶኝ እያዞረ እየጣለኝ እና ሐኪም ስሄድ ሲመረምሩኝ በቃ እስከ ወር ካነሰረህ አልዳንክም ይሉኝ ነበረ። በቃ በወር ውስጥ አልድንም፣ ወዲያው እያነሰረኝ ነው የምመለሰው ለጥቆ። አሁንም ስሄድ እንደገና እንደዚህ በ15 ቀን ካነሰረህ አድንም ይሉኝ ነበር። ከዛ በመጨረሻ ባህር ዳር መጥቼ ስመረመር ምን አለ ዶክተሩ፣ መቼ ነው የጀመረህ አለኝ። በልጅነቴ ነው የጀመረኝ ስለው፣ በልጅነትህ ከጀመረህማ በቃ ለምደኸዋል፣ ለምን መጣህ ብሎ ነበረ የሰደደኝ። ከዛ እንዲያ ሲለኝ አይ እኔ ዛሬ እያዞረ ይጥለኛል፣ መሄድ እያቃተኝ ነው፣ ሳምንት ቤት እየተኛው ነው። በቃ እንዲያ ሲሆን መጣሁኝ አልኩት። እንዲያ ሲለኝ አይ መረመረና አንድ ቀን እንዲያነስርህ አንድ ቀን እንዳያነስርህ የሚያደርገውን በሽታ ማወቅ አልችልም አለኝ። እንዲያ ሲለኝ አለቀስኩኝ። አባቴ ነጋር አለ። ሳለቅስ እንግዲህ አባቴ አልተማረም፣ ሀብታም ነው። በቃ እድናለሁ ብዬ ነበር ተስፋ ያለኝ። ከዛ ባህር ዳር ሁኜ ደውዬ አጎቴ ጎንደር ዩኒቨርሲቲ ነበረ። አረ ድረስልኝ፣ እንደዚህ ሁኜ ሐኪም አስተናገደኝ፣ መሞቴ ነው። በቀን በቃ ከ1 ሌትር በላይ ነስር ይፈሰኛል። በቃ ከቀን ስድስት ጊዜ አምስት ጊዜ ያነስረኛል ብዬ ስደውልለት ትምህርቱን አቋርጦ መጣ። መጣና ወንቅሸት ይዞ መጣ። ትምህርቴ አንደኛ ነው የምወጣ፣ ጎበዝ ነበርኩ። አእምሮዬን ተብትቦኝ በቃ ትምህርት አስጠላኝ በጥቅሉ። ፈተና ስፈተን መተኛት ሆነ። በቃ ዜሮ ማለት ነው በጥቅሉ። እንዲያ ስሆን ነው ወደ ጸበል ሄድኩት እና መጥቼ በቃ እዚህ ስጸበል 3 7 ስጸበል በቃ final ፈተና ሄጄ ተፈትኜ እንደ ጓደኞቼ ፈተናለው ዩኒቨርሲቲ ያው አጠቃላይ 12ኛ ክፍል ብዬ ተነስቼ ልሄድ ልብሴን አጥቤ አላስተምረኝ ካለ ሰኔ ትምህርት ሲዘጋ መጥቼ ልፈተን ነው እንትን ልጸበል ነው። እንዲያ ስለሆነ ተኝቼ አባታችን ከሌቱ 8 ሰዓት ላይ በህልሜ ይታዩኛል መጥተው በቃ እንደዚህ ጉብ ብለው እኔ ራቁቴን ነኝ። አይ ልጅ ይህን ሁላ በሽታ ይዘህ አትሂድ ይሉኛል። አትሂድ ሲሉኝ እዚህ ላይ ከግማሽ ጎሬ ወደዚህ ጥቁር እባብ አለ። እዚህ ላይ ጥቁ ጥቁ የሚል ወፍራም በቃ እንደ ወፍራም ሽሮ ጥቁ ጥቁ የሚል በሽታ አለ። ይህን ሁላ በሽታ ይዘህ አትሂድ ሲሉኝ ደውዬ ለእናትና ለአባቴ አይ ትምህርት ልፈተን ነበር ሂጄ final ፈተና አባታችን በህልሜ መጥቶ አትሂድ ያለኝ ብዬ ስነግራቸው አይ በቃ ፈቅዶልህ ነው ከጸበል ይሉኛል። ትምህርቴን አቋርጬ ስጸበል በሳምንቱ ጠዋት ስነሳ ሆዴ ቀዳዳ ሆኖ አገኘሁት። በቃ በሰፊው ጣት ይከታል። አረ ምን ወጣ በዚህ ምን ገባ ስላቸው አይ አባታችን በመንፈስ ቅዱስ አወጥቶልህ ነው እንጂ ምናምን ይሉኛል። እልል ብላችሁ አመስግኑልኝ። ከዛ በቃ በሳምንቱ ሆዴ እንደዛ አበጠና እጢ ከ1 ሌትር ያላነሰ እጢ ፈሰሰልኝ። እልል ብላችሁ አመስግኑልኝ። እና አንድ ጠበል በመጠጣት ወረቀት ወጥቶ ወደቀልኝ። እልል ብላችሁ አመስግኑልኝ። በቃ እንጀራ አልበላም ነበረ። በቃ 1 ኪሎ የሚሆን ስጋ ብቻ ወጥቶ ወደቀልኝ። እልል ብላችሁ አመስግኑልኝ። በቃ በ5 ወሬ ከእርኩስ መንፈስ ተፈውሻለሁ ብላችሁ አመስግኑልኝ።
ያው ድግምት ነኝ በነስር እያመሃኘው ደሙንም ጠጣ ብሎ ለፍልፎ ተገዝቶ ምሎ ለቆኛል። እልል ብላችሁ አመስግኑልኝ። አባታችን በሰላም ይመልስልን፣ ወደ ገዳማቸው በሰላም ያምጣልን።
በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝም ከብዙ በትንሹ እንዲህ ስል እመሰክራለሁ። የመጣሁት የትውልድ ቦታዬ ከደብረ ማርቆስ ነው። የምኖረው ግን ደቡብ ክልል ነው የምኖረው። ያው ወደ ሚዛን ቴፒ የምታውቁት ካላችሁ እዛ ነው የምኖረው። እና እኔ ስኖር ያው እዛ ስኖር በቃ የአልጋ ቁራኛ ነበርኩ። እንደዚህ እንደምታዩኝ ቁሜ እንኳን አይደለም ሰው ፊት ላይ ቁሜ እንደዚህ ልናገር ቀርቶ ተኝቼ ራሱ የሚሰጠኝ ምግብ በስርዓት አልበላም ነበርና እዛ በሳምንት ራሱ በሳምንት 3 ቀን ካልተወጋው መርፌ ምንም መንቀሳቀስ የሚባል ነገር አይታሰብም ነበር እዛ ቦታ ላይ። ከዛ እያልኩኝ እንኳን አይደለም እዛ ቀርቶ ላይ ወዲያ ማንም ሆስፒታል እየሄድኩ ስታከም ምንም አልሆንም እና ያው መጨረሻ ላይ በቃ ብሬም አለቀ። እንደው በትንሹ ብር እንኳ ስሄድ ከ50 ሺህ ብር እስከ 70 ሺህ ብር ባለው አወጣው። ምንም አይነት ለውጥ የለም። እንደገና በቃ እዛ ወንቅሸት ሂድ እስኪ የአንተ በሽታ እዛ ሊለቅ ይችላል ምናምን አሉኝ። እኔም ወደ ወንቅሸት ተነስቼ መጣሁ። እዚህ ስመጣ ግን ያው 2 ወሬ እየደረሰ ነው። 2 ወር ሙሉ ምንም አይነት በሽታ ምንም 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 አይነት በሽታ የለም። የመጣው ቀን ጀምሮ በቃ እዛ አንድ ቀን ውዬ የማላድረው ማለት ነው። እንኳን አይደለም እኔ እዚህ መጥቼ እየተጠመቅኩ ቀርቶ ደግሞ አንድ አሁንም ዘው ደቡብ የሚኖር አጎት አለኝ። እሱ እውነቱ በጣም ታምሜያለሁ፣ በቃ በጣም ጸሎት አድርጉልኝ በላቸው አባቶችን፣ በጣም ጸሎት አድርጉልኝ በላይ ታምሜያለሁኝ ሲለኝ እሺ ብዬ አልሁት። እንደገና ቅዱስ ገብርኤል እኔን የሰማ እሱንም ስማው እባክህ ማረው ብዬ አልሁት። ይኸው እኔ እንግዲህ እኔን ሰምቶኝን ልጁ በነጋታው ደውሎ እኔ ወፍ በሽታም እታመም ነበር፣ አሁን የወንቅሸት ጸሎት አስደረግልኝ ካልሁ ቀን ጀምሮ አሁን ደህና ነኝ፣ እንደውም ተነስቼ ስራ ቦታ ገብቻለሁ ብሎኛል። እልል ብላችሁ አመስግኑልኝ። እንደገና አሁንም ሲቀጥል እኔም አሁንም የምናገረው ነገር ቢኖረኝ የመጨረሻ ጊዜ ያው ምግብ ምንም አልበላም ነበር። እንደው ምንም በቃ እንደው የቁርጥ ግማሽ ራሱ አልፈጅም ነበር እኔ በእኔ እድሜ ማለት ነው። ግን አሁን እግዚአብሔር ይመስገን እንደው አንድ ብረት ድስት ኮቸሮ በልቼ ራሱ አልጠቅመኝ እያለ ነው በቃ። እና በቃ ያው እግዚአብሔር መቼም እኔን የሰማ አምላክ እናንተንም ይስማችሁ።
ስሜ ግርማ ታረቀኝ ይባላል። የመጣፍ ስሜ ገብረ ማርያም እባላለሁ። የመጣው ከጃዊ ወረዳ ነው። በ2005 ታምሜ እኔ መጥቼ ተፈውሼ ስሄድ ተስዬ ምን ብዬ ሄድሁኝ? ቅዱስ ገብርኤል፣ ድንግል ማርያም የአባታችንን እንባና ጸሎት ልጆቼን ባለቤቴን አምጥቼ ይህን ገዳም አሳያለሁኝ ብዬ 1000 ብር ተስዬ ሄድሁ። ስሄድ ባለቤቴ የባለ መንፈስ መንፈስ አለባት። ከሰው ጋር አያውላትም። ያየችውን አትበላም፣ ያየችውን አትጠጣም። በየጠበሉ በየደብተራ ቤቱ ነበር ይዣት ምዞር። ሲወርድ በጋርድለታለሁ፣ አንከባክበዋለሁ። ከዚያ እግዚአብሔር ቅዱስ ገብርኤል የአባታችን እንባና ጦለት የድንግል ማርያም እንባና ጦለት እኔን ወደዚህ አመጣኝ። ስሄድ ባለቤቴን ለዚህ ገዳም ብታበቃል ብዬ ተስዬ ሄጄ አጋጣሚ ያለንበት ሰዓት ጃዊ አምባጓሮ ተፈጠረብኝ። ሳልመጣ ቀረሁ። ተሳስ ገብርኤል አልፎኝ አለፈኝ። ከዚያ ሁኜ አለቅሳለሁ። እውነት ችን ባለቤቴን እውነት እዚያ ቦታ ወስጄ ገዳሙን አስረግጬ ከዚያ ወደዚያ እንደፈለገው ቢያደርጋት በሚል አለቅሳለሁ። ለልጆቼ ሶስት መጽሐፍ ገዝቼ ከአባታችን ከዚህ ሶስት መጽሐፍ ገዝቼ ተማሪ ልጆች አሉኝ። አላስነብባቸው አለች፣ ጦለት አላስደረጋቸው አለች። በጣም ከለከላት። ቤተሰቦችን በጣም ከለከለቻቸው። ከዚያ ሰኔ 29 የገብርኤል ስለት ስላለብኝ አመማት። ቅዱስ ገብርኤል መርፌ ነው ዘናት ምንሄድ ሐኪም ቤት ነው ምንሄድ ብለው በአልጋ ሲያዋስዱኝ በሉ እስከ መስመሩ ድረስ አዳርሱኝ እንጂ እኔ ነኝ ማውቅ አልሁኝ። ቅዱስ ገብርኤል አደራ እንደምንም አድርገህ መንገዱን ግልጥ አድርገህ ከገዳምህ ከቦታህ አድርሰኝ ብዬ ተስዬ ከመኪና ተሰቀልሁኝ። ስለዚህ ከዳንግላ ከጃዊ ዳንግላ ከዳንግላ ባህር ዳር በሰላም ገባሁ። ሳታሚት ላይ አደርሁኝ። ጢስ አባይ ላይ ስደርስ አልሰድም አለና ጣላት። አባታችን የደከመውን በበቅሎ ያቃተውን ባልጋ አዘጋጅተዋል። በቅሎ አስደውዬ አመጡልኝ። እጃት ገባሁ። እጃት ገባሁ በኋላ ገና ወደ ጸበሉ ዞር ሳደርጋት ጉሪ እዚህ አስወራት። ገና ከጠበሉ ሳትገባ ጠበሉ ገባች በኋላ አላናግራትም፣ አላለብሳትም፣ አላበላትም አለና ለ12 ቀን መልስ ለ12 ቀን ጨርቅ መልበስ ከለከለብኝ። የዮሐንስ ዕለት ቤተ ክርስቲያኑን አወጠና ግብተን እንደመጣነ ጠበሉ ላይ ገብታ ለቀሁኝ። ቅዱስ ገብርኤል የሰዲቱ ማርያም በላች ለቀሁኝ ብላ አፏን አናግራ ተናግራ እዚያው አውደ ምሕረት ላይ አብራ ስትሰራ ትገኛለች። ቅዱስ ገብርኤል ድንግል ማርያም የደረሰች ለእኔ ለእናንተም ትድረስላችሁ። አንድ ጊዜ እልል ብላችሁ አመስግኑልኝ። ልክ እንደ ታቦት፣ ልክ እንደ ድንግል ማርያም፣ ልክ እንደ ቅዱስ ገብርኤል፣ ልክ እንደ ሚካኤል ሳንከባክበው የነበረውን ልክ እንደ ፈጣሪ እንደ ድንግል ማርያም ልጅ ሳንከባክበው የነበረው እንኩትኩት አድርጎልኝ ቅዱስ ገብርኤል፣ እንኩትኩት አድርጋልኝ ድንግል ማርያም፣ እንኩትኩት አድርጎልኝ አባታችን እምባና ጦለት እዚህ መንፈስ ተላቃልኛለች። አንድ ጊዜ ልብላችሁ አጨብጭቡልኝ። እና እኔ ምለው እንኳን መመኝ ነው። እኔን ባያመኝ ይህን ገዳም ባላየው ዘላለም ለእሱ አጎንባሽ ሁኜ ዘላለም ለእሱ ሰጋጅ ሁኜ ነበረ ምኖረውና መጀመሪያ እንኳን መመኝ ነው። እና አሁንም እኔ ብዙ ታምር እየተደረገልኝ ነው። አሁንም ብዙ ታሪክ እየተደረገልኝ ነው። ለእኔ የተደረገ ታሪክ ለእናንተም ለእናቶችም ለአባቶችም ለእናንተም ይድረስ። አባታችን ያሰቡትን አገር ፈጽመው ያሰቡትን ገዳም አሰርተው እድሜያቸውን እንደ ኮባኩብት እንደ ምድር አሸዋ በሰላም መልሶ ለገዳማቸው ያብቃልን። ለዓይነ ሥጋ ያብቃን። በሰላም ይመልስልን። በሰላም ያምጣልን። ከሄዱበት ሀገር የድንግል ማርያም ልጅ ድንግል ማርያም ቅዱስ ገብርኤል የበረሃው መናኝ ክንፋቸውን ዘርግተው አንከባክበው ለገዳማቸው ያብቃልኝ ነው። ስላዳመጣችሁኝ አመሰግናለሁ።
እኔ ስሜ ደብሬ ርጥቤ ይባላለሁ። የመጽሐፍ ስሜ ወለተ ማርያም ይባላለሁ። የመጣሁት ከወረዳ ወልቃይት ቀበሌ 3። ባለቤቴ በጣም ታሞ ነበር። በግፊት በሽታ ተይዞ ነበር። በቃ ሸባ ሆኖ አይንቀሳቀስም። አሁን እዚህ በቅዱስ ገብርኤል ጸበል በመጠጣት የተንቀሳቀሰ ይገኛል። እግዚአብሔር እልል ብላችሁ ያመስግኑልኝ። እኔ ደግሞ ትንሽ አስም ይዛ የነበረች አሁን ከአስም ድኜ እገኛለሁ። እግዚአብሔር እልል ብላችሁ ያመስግኑልኝ። አሁን ደግሞ አባታችን በሰላም ወደ ገዳማቸው ይመልስልን።
ስሜ ወለተ ሰንበት እባላለሁ። የመጣሁት ከአዴት ቀበሌ 5 ነው። የኛ የተደረገልንን እንዲህ ስንል እንመሰክራለሁ። ስለ ቤተሰብ ነው የምመሰክረው። ቅድሚያ እናቴን ነበር ያማት። ከዛም በመቀጠል እናቴን ይዤ ያልሄድሁበት ነገር የለኝም። እግሯን ነው የተሰበረችው። ባለሙያ እጃት ከባለሙያ ባለሙያ አንዱ የሰራትን አንዱ ይንቀዋል፣ አንዱ የሰራትን አንዱ ይንቀዋል። በየባለሙያው ስትሰበር ያልከፈለችው መከራና ያልከፈለችው ፍዳ የለም። ከዛ ተብሎ ተብሎ አመት 3 ወር ሆናት። ከዚህ በኋላ አርብ ጸበል እንዳስጀመርኋት ማክሰኞ ከቤት ያለችቱ ልጅ ቤቱን የያዘችቱ ልጅ ወንድሞቿ ልቅሶ በሄዱበት ምንም እንኳ ታማ የማታውቀው የከብቱ የኩንታሉን ማሽላ የተቆላውን ደረቆት 6 ኪሎ ጨው፣ ጨው ማለት ያሻቦ የከብት ጨው የሚሰጠው፣ ከዛ ውጭ በርበሬ ያን ሁሉ እየቀላቀለች የከብት ስትሰጥ ሲመጡ የታሰሩ ከብቶች በሙሉ እምቧ ይመስለው በውሃ እየበጠበጠች ነው የሰጠቻቸው። የአልቃሽ መጥቶ እንዳለ ጠቅላላ እነዛን ከብቶች የሚተነፍሱትንም እያስተነፈሱ እንደምንም እሷንም አስረው አይ እንዲሁና ታማላች ምንድን ነው የሚሻለው ብሎ ወንድም የደወለ ምንድን ነው እናርግ የምትለኝ እሺ እኔን ስለው ነይ ቤቱ ነይልኝና እኔ ይዣቸው ልሂድ ግራ ቀኞችን አለኝ። እኔ ከሱ በጥቼ ማልቀስ አልፈልግም። መጥቼ ውሃ ብዬ አላርስም። ምንም ማድረግ አልችልም። እኔ ሴት ነኝ። እሷን ለወንድሟ ላክልኝና እኔ ሀዝ ካስጠምቃቸዋለሁ ችግር የለውም አልኩት። ወንድሟ ይዞልኝ መጣ። የእናቴ ወንድም መጣች። በጀሪካ ነው የምናስጠምቃቸው። አዛ ቅዱስ ገብርኤል ነው እንደዚህ ያ ጀሪካ ቀድቼ ቆየሃቸው። አይደለም ልጅቱ ልትጠመቅ አስጠማቂዎች እንደተፈጁት ልጅቱ ሳትነካው ያልቃል። ለአራት ለአምስት ነው የሚያስጠምቋት። ከዛ በኋላ ልጅቱም አልቻላለች። ወደ ወንቅሸት ይዛችኋት ሂዱ ተባልነ። ወደ ወንቅሸት ይዘናት መጣን። አርብ አዛ እንደ ሮብ አዛ ገባች። አርብ ወደዚህ ይዘናት መጣን። ከዛም በኋላ እዚህ ገባች። ብዙ ጊዜ አስቸገረችን። ያው ታሰረች። እህል አትበላም፣ ውሃ አትጠጣም፣ ምንም አታረግም። ለ11 ቀን ምንም እንኳ ሳትንቀሳቀስ ሰነበተች። ከዛ በኋላ ተሻላት። ኋላ ብሎ ብሎ ደግሞ አፏን አተማት። አይ የወንቅሸቱ ቅዱስ ገብርኤል ሚሳንህ ነገር እኮ የለም፣ እባክህን አንደበቷን ደግሞ ፍታልኝ ብዬ ተሳልሁኝ። አንደበቷንም ፈቶ ከመድና ምጅምር እንዲያ በምርኳዝ የምትወጣው አመት ከ3 ወር ካልጋ ላይ የምትውለው እናቴ በዛሽ ልጅ ምክንያት እግሯም ድና እናቴም ወደ ቤቷ ህዳ እህቴም ድና እኔም በዛው እሷን ለማስጠመቅ መጥቼ ከብዙ ነገር ድኘን የራሱ ሁላችንም ድነን ቅዱስ ገብርኤል የኔ ያደረገ ለእናንተም ያደርግላችሁ። ግንቦት 2 ቀን ደግሞ ወንድም የደወለና አይ እህቴ አይናማ በሬ እኮ ግራ ቀኝ አይኑ ታጎረ፣ እባክሽን ቅዱስ ገብርኤልን አልቅሰሽ ንገሪልኝ ይለኛል። ግንቦት 2 ቀን አይኑ የታወረው በሬ እኔም የቅዱስ ገብርኤልን የንታየ አባቴ ነገርኩት። ልክ ግንቦት 12 ለሚካኤል ዕለት አይኑ በራልኝ። ለእኔ የደረሰ የወንቅሸቱ ቅዱስ ገብርኤል የእናንተ የሚድረስላችሁ። ወንድሜን ያመው ነበረ፣ እሱም ተሽሎታል። ለወንቅሸቱ ቅዱስ ገብርኤል የኔ የደረሰ የእናንተ የሚድረስላችሁ።
እኔ የምመሰክረው ስለ እኔ ነው። የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። በጌታችን በኢየሱስ ክርስቶስ ቸርነት፣ በድንግል ማርያም አማላጅነት፣ በአባታችን በአባ ዮሐንስ እንባና ጸሎት እንዲህ ስል እመሰክራለሁ። እኔን በጣም ያመኝ ነበር፣ አይምሮዬንም ያጨናንቀኝ ነበር፣ ሆዴንም ያመኝ ነበር። ወንቅሸት ቅዱስ ገብርኤል መጥቼ ጸበሉን በመጠመቅ እምነቱን በመጠጣት ድኜ ተፈውሼ እገኛለሁ። ቅዱስ ገብርኤልን እልል ብላችሁ አመስግኑልኝ። ቤተሰቦችን በጣም ያማቸው ነበር፣ እህቴንም ወንድሜንም ያማቸው ነበር። ወንቅሸት ቅዱስ ገብርኤል መጥተው ጸበሉን በመጠመቅ እምነቱን በመጠጣት ድነው ተፈውሰው ይገኙልኛል። እልል ብላችሁ አመስግኑልኝ።
እኔ የመጣሁት ከደራ ወረዳ ደረባ ወጭት ቀበሌ ነው። ስሜ ወለተ ተንሳ ይባላለሁ። እኔ የምመሰክረው በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን እንባና ጸሎት ከብዙ በጥቂቱ እንዲህ እመሰክራለሁ።
የምመሰክረው ለአክስቴ ልጅ ነው። የአክስቴ ልጅ ስልክ ስደውልለት አላነሳልኝ ሲል ከዛ ምን ሆኖ ነው እያልኩ ስጨነቅ ቆይቼ አነሳልኝ። ከዛ ሲያነሳልኝ ሳናግረው ስላመመው በጣም አላናግረኛል። ከዛ ምን ሆነ ነው ስለው አሞኛል አለኝ። ምን ሆነ ነው ያመመ ስለው ሽንቴን መሽናት አቃተኝ፣ ከለከለኝ፣ አልቻልኩም መሽናት አለኝ። ከዛ በኋላ የመጽሐፍ ስምክን ንገረኝ ብዬ በአባታችንም ጸሎት በማሳዝ ወዲያውኑ ተሻለኝ ብሎ ደውሎ 500 ብር ስለትም አስገቢልኝ ብሎ ልኮልኛል። እኔ የደረሰ አምላክ ለእናንተ የሚደርስላችሁ። ስላዳመጣችሁኝ አመሰግናለሁ።